ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሲያከማችሁ ጌታ፣ የፈወሳችሁ ጌታ፣ ሰው ያደረጋችሁ ጌታ፣ ሃሌሉያ፣ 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 ሃሌሉያ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ያከመን ጌታ ይባረክ። ያከመን ጌታ ይባረክ። የደረሰልን ጌታ ይባረክ። የምስጋና ቃል ከአፋችን ይመነጭ ዘንድ መርገምን ከኛ ያወጣ እግዚአብሔር ስሙ ይባረክ። የረዳን፣ በሰማያት የነበረ፣ ወደ ምድር የመጣ፣ ዕዳችንን የከፈለ፣ በሦስተኛው ቀን ከሙታን የተነሳ፣ ወደ ሰማይ ያረገ፣ በክብር ተመልሶ የሚመጣ ኢየሱስ የእግዚአብሔር ልጅ ይባረክ። ኢየሱስ የእግዚአብሔር ልጅ ይባረክ። ይመጣል። የኛ ኢየሱስ ሊያሳርፈን ይመጣል። ሊያሳርፈን ይመጣል። የዓለም ውጥንቅጥ ያበቃል። ፈተናው፣ መከራው ያበቃል። ግፊያው፣ ጸቡ፣ ጦርነቱ ያበቃል። ኢየሱስ እናመሰግንሃለን። ከምናየው፣ ከምንሰማው፣ በዙሪያችን ካለው ከምንፈራው ነገር ባሻገር አንተ በዙፋን ላይ ስላለህ እናመሰግንሃለን። የዳኞች ዳኛ አንተ ነህ። የነገስታት ንጉሥ አንተ ነህ። ሌሎች ያወጡት ሕግና ስርዓት በአንተ ካልጸና አይጸናም። ነገር ተፈጽሞ የሚያልቀው አንተ ይሁን ካልክ ብቻ ነው። እኛ ግን ወደ ጥላ ሸሸን። እኛ ግን ወደ ምሕረት ሸሸን። ጌታ ሆይ፣ እንደ ሕዝብ፣ እንደ አገር፣ እንደ ቤተ ክርስቲያን በናዝሬቱ በኢየሱስ ክርስቶስ ስም ወደ ምሕረት ሸሸን። ወደ ጸጋህ በኢየሱስ ክርስቶስ ስም ሸሸን። አቤቱ ጌታ ሆይ፣ ኢትዮጵያችንን እንድታስብ፣ እግዚአብሔር ሆይ፣ ደም መፋሰስን እንድታቆም፣ የጨለማን ስራ እጅህ እንዲመታ፣ ክፋትን የአመፃን ምስጢር እግዚአብሔር እንድትከለክል በናዝሬቱ በኢየሱስ ስም ቃል ካንተ ይውጣ። እንለምንሃለን እግዚአብሔር ሆይ፣ ቃል ካንተ ይውጣ። በጌታ በኢየሱስ ስምና ስልጣን ጌታ ሆይ፣ ጨለማው በኃይል ይመታ። የአመፃ ልጅ በኃይል ይመታ። የጨለማ የጠለቀ አሰራር በኢየሱስ ክርስቶስ ስም በመንፈስ ቅዱስ ጉልበት ይመታ። ጌታ ሆይ፣ ይህን የሰው እጅ አያቆመው፣ ያንተ እጅ ያቁመው። በኢየሱስ ስም ከዙፋኑ ሰይጣን ይገልበጥ፣ ተልኮ ይገልበጥ፣ ምክሩ ይገልበጥ። ሕፃናትን እየቀጨ ያለ፣ አዛውንትን እየቀጨ ያለ፣ ወንዱን ሴቱን እየቀጨ ያለ፣ ሕዝብን እያጠላላ እያበላላ ያለ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም አሁን ወገቡ ይወጋ። አሁን በናዝሬቱ በኢየሱስ ስም ኃይሉ ይሰበር። እነሆ በባሪያ በኤልሳዕ አፍ ጌታ ሆይ አሦርን እንደመታህ ዛሬ ከዚህ እንጸልያለን። ከኢትዮጵያ ምድር የአመፃ ሚስጥር ይመታ፣ ደመኛው ይመታ፣ የጥላቻ መንፈስ ይመታ፣ የዘረኝነት የክፋት መንፈስ ይመታ። እግዚአብሔር ሆይ፣ የጀመርከውን ስራ ለመከራከር የወጣ በናዝሬቱ በኢየሱስ ስም ይመታ።
አሜን።
ፈርዖን ቀፍድዶ በያዛቸው ጊዜ አንተ ጣልቃ ገብተህ ሕዝብህን ነፃ እንዳወጣ፣ እግዚአብሔር ሆይ፣ ሕዝብህን ለማስጨነቅ፣ ሕዝብህን ባሪያ ለማድረግ፣ ሕዝብህን ከቀንበር በታች ለመጣል፣ እግዚአብሔር ሆይ፣ ወንጌልን ለመከልከል ጌታ ሆይ ያንን የተዘጋጀ መንፈስ በኢየሱስ ስም እጅ ጣልቃ ገብቶ የያዘው። እጁ በራሪቱን እባብ ወጋች ተብሎ እንደተጻፈ ያ የሚበር እባብ፣ የሚሽኮለኮል የሚሽለኮለክ እባብ በናዝሬቱ በኢየሱስ ስም ላይ ስተው መንፈስህ ይውጋው።
አሜን። ኢየሱስ።
የእስራኤል ቅዱስ፣
ሃሌሉያ።
ለአንተ ሁሉ ይቻላል።
እግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ ኢትዮጵያንና ኤርትራን ይዘን ወደ አንተ ሮጠን፣ በናዝሬቱ በኢየሱስ ስም ወደ አንተ ሮጠን። ካህኑ 12 የከበሩ ድንጋዮችን ተሸክሞ ኤፉዱን ለብሶ ወደፊት ይገባ ዘንድ ያዘዝክ አንተ ነህ። ስለ ሕዝቡ በእኔ ፊት ይታይ ያልክ አንተ ነህ። አባት ሆይ፣ እኛ ስለ ምድራችን በፊትህ እንታያለን። እኛ ስለ ሕዝባችን በፊትህ እንታያለን። እኛ ድምፅ አልባ ለሆኑት በፊትህ እንታያለን። እኛ የሚታደጋቸው ላጡት በፊትህ እንታያለን። እኛ እንደ ከብት ለታረዱት በፊትህ እንታያለን። አቤቱ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም እጅህ ጣልቃ ገብቶ መፍትሄ አምጣ። እጅህ ጣልቃ ገብቶ ፈረሱንና ፈረሰኛውን በባህር ይጣለው።
Yes. Hallelujah.
ኢየሱስ።
Hallelujah. Makrabadiya basandurabadiya.
ይህ ህዝብ ያንተ ነው ጌታ ሆይ።
ኢየሱስ።
ይህ ህዝብ ያንተ ነው። በራስህ መልክና ምሳሌ የፈጠርከው፣ ልጅህን አሳልፈህ የሰጠኸው ህዝብ ነው። ያለ ዕድሜው ከምድር ላይ እንዳይወሰድ እንጸልያለን። ያለ ጊዜው እንዳይቀጭ በኢየሱስ ስም እንጸልያለን። ልጅህን ሳያውቅ እንዳይወሰድ በጌታ በኢየሱስ ስም እንጸልያለን። መዳንን ሳያገኝ እንዳይወሰድ በኢየሱስ ስም እንጸልያለን። አቤቱ ለጠማሞች ልብ ስጣቸው፣ ለክፉዎች ማስተዋል ስጣቸው። አቤቱ እግዚአብሔር ሆይ፣ በበለዓም ፊት እንደቆምክ እንዲሁ በመንገዳቸው ፊት አንተ ቆም። በጌታ በኢየሱስ ስም በመንገዳቸው ፊት አንተ ቆም። ክፋት አውጠንጥነው ሲወጡ ከፊታቸው አንተ ቆም።
አሜን።
ኢየሱስ። እግዚአብሔር የባረከውን እኔ እረግም ዘንድ አልችልም እንዳለ ጌታ፣ እንዲሁ ዛሬ ሊረግመን የወጣ፣ ምድራችንን ሊረግም የወጣ፣ ደም ሊያፋስስ የወጣ ካንተ ከፊት መቆም የተነሳ በጌታ በኢየሱስ ስም ክፋቱ ወደ በረከት ይለወጥ። ክፋቱ ወደ ሰላም ይለወጥ። ክፋቱ እግዚአብሔር ሆይ እግዚአብሔር ያዘኝ ወደ መባል ይለወጥ። ኢየሱስ፣ ይህ ስለሚሆን እናመሰግናለን። የሆነው ሁሉ ፊትህን እንድንፈልግ ስላደረገን እናመሰግናለን። ልባችን ቢያዝንም በአንተ ተስፋ ስላለን እናመሰግናለን። ክብርና ምስጋና ታላቅነትና ዙፋን ለስምህ ይሁን። ከፍ ከፍ እናደርግሃለን። እልልታን፣ ጭብጨባን፣ ምስጋናን ለአምላካችን ለእግዚአብሔር። እግዚአብሔር ስም ብሩክ ይሁን። ወገኖቼ፣ እንግዲህ ሁላችሁም እንደምታውቁት በጣም የሚያሳዝኑ የሚያስጸይፉ ነገሮች እየሰማን ነው። ሰው ከሰው የማይጠብቀው፣ አውሬ እንኳን እንደዛ ያደርጋል። አንድን ሰው ገብቶ ስለ እምነቱ አንገቱን እንደ ከብት አስተኝቶ መቁረጥ አረመኔነት ነው። በኢየሱስ ክርስቶስ ስም የተመታ ይሁን። ይሄ አረመኔነት ነው። ይሄ ከሰው ተፈጥሮ ውጪ ነው። እንዲህ በሚሆንበት ጊዜ ከኔና ከእናንተ የሚጠበቀው ምንድን ነው? ምንድን ነው እንደ ክርስቲያን ከኔና ከእናንተ የሚጠበቀው? ይሄን ነገር ለመቃወም፣ ይሄ ልክ አይደለም ለማለት ክርስቲያን መሆን አያስፈልግም። ሰው መሆን በቂ ነው። ሰው መሆን ብቻ በቂ ነው። በምድራችን አሁን እየሆነ ያለውን ለመጸየፍ፣ ልክ አይደለም ለማለት ሰው መሆን በቂ ነው። እግዚአብሔር ምድራችንን ኢትዮጵያን ያስባት። እግዚአብሔር ምድራችንን እንዲያስብ ታውቃላችሁ፣ በተከታታይ የምናያቸው የመጽሐፍ ቅዱስ ክፍሎች ነበሩ። ወደ እነዛ ከመሄዴ በፊት ወቅታዊ ነገሮች ላይ የእግዚአብሔር ቃል የሚላቸውን ነገሮች መናገር እፈልጋለሁ። ምክንያቱም ለወቅቱ ጥያቄ እግዚአብሔር በእኔና በእናንተ በኩል መልስ የሚሰጥበት ሁኔታ ስላለ፣ ከእኔና ከእናንተ የሚጠበቅ ነገር ስላለ፣ ልናደርገው የሚገባ ነገር ስላለ፣ ልናሰፋው የሚገባ ነገር ስላለ፣ ለሌሎች ልናደርሰው የሚገባ እውነት ስላለ፣ ክብር ለእግዚአብሔር ይሁን። ያው ልቤ ስለተያዘ እንደምን አደራችሁ እንኳ ሳልል ነው የገባሁትና እንደምን አደራችሁ። እስቲ ወደ እግዚአብሔር ቃል እንሂድና ከእግዚአብሔር ቃል እግዚአብሔር ለሰው ልጅ የሰጠውን መብት እንይ እስቲ። ሰው ሰው በመሆኑ ከእግዚአብሔር የተቀበለውን መብት እንይ። በምድር ላይ ሰው የመኖርና የመምረጥ መብት ተሰጥቶታል በእግዚአብሔር።
እግዚአብሔር ለሰው የሰጠውን መብት ሰው ሊወስድ በማይችልበት ሁኔታ፣ በማይገባበት ሁኔታ የመኖር መብት፣ የመምረጥ መብት የሰው ነው። የመፍረድ መብት ደግሞ የእግዚአብሔር ብቻ ነው። የመኖር መብት ከእግዚአብሔር ተሰጥቶሃል ብሎ ተጠገባቸው ያለውን ሰው ምንድን ነው የተሰጠው ከእግዚአብሔር? የመኖር መብት፣ አኗኗሩንም የመምረጥ መብት የሰው ነው። እንዴት መኖር እንዳለበት የሚመርጠው ሰው ነው። ይሄንንም መብት እግዚአብሔር ለሰው ነው የሰጠው። ምርጫችን ሁልጊዜ ጥሩ ነው ባይባልም መምረጥ ግን የሰው መብት ነው እንጂ እግዚአብሔር የሚያስገድደው ጉዳይ አይደለም። ይህን ላሳያችሁ እፈልጋለሁ። እስቲ እንሂድና ዘዳግም ምዕራፍ 30 ቁጥር 19 እንመልከት። ይሄንን መብት ነው ሰው ከሰው ላይ እየወሰደ ያለው አሁን። ይህንን እግዚአብሔር ለሰው የሰጠውን መብት ሌላኛው ሰው ከሰው ላይ እየወሰደበት ነው። የመኖር መብት እግዚአብሔር ለሰው ሰጥቷል። መርጦ የመረጠውን አይነት ህይወት የመኖር መብት እግዚአብሔር ለሰው ሰጥቷል። አንዳንዱ ግር ሊላችሁ ይችላል። በእግዚአብሔር ቃል በዝርዝር እናየዋለን። ይህን እግዚአብሔር ለሰው የሰጠውን መብት ግን ሰው ከሰው ላይ እየወሰደው ነው። ሰጪው እግዚአብሔር ነው መውሰድ የሚችለው እንጂ ሰው ከሰው ላይ መውሰድ አይገባውም፣ አይችልም፣ መብቱ አይደለም። ዘዳግም ምዕራፍ 30 ቁጥር 19 ጀምራችሁ ስትመለከቱ የምናገኘው እንደዚህ ብሎ ነው። እግዚአብሔር ለሰው የተናገረው ነው። ይሄ ምን አለ እግዚአብሔር? በፊታችሁ ሕይወትንና ሞትን፣ ምንና ምንን? ሕይወትንና ሞትን፣ በረከትንና መርገምን፣ ምንና ምንን? በረከትንና መርገምን። ይገርማል። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይንና ምድርን ባንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። አሁን ልብ በሉ። እግዚአብሔር በሙሴ በኩል ለሰው ምን አለ? እነሆ ሕይወት፣ እነሆ ሞት፣ እነሆ በረከት፣ እነሆ መርገም ፊትህ አስቀምጫለሁ። መምረጥ ግን ያንተ ነው፣ የኔ አይደለም። አንተ ነህ መርጠህ ሕይወትን መከተል ያለብህ። አንተ ነህ መርጠህ ሞትን ልከተል የምትል ከሆነ ሞትን መከተል ትችላለህ፣ ይጎዳሃል። ግን በኋላ ላይ የሚናገረው ነገር አለ። መምረጥ ግን የማን ነው አለ? ያንተ ነው። እግዚአብሔር ሰውን ሲፈጥረው የመኖር መብት ሰጥቶ በኑሮው ዘመን ደግሞ ምን አይነት ኑሮ መኖር እንዳለበት እሱ recommend አድርጎ እንዲህ ብትኖር ነው የምመክርህ ብሎ፣ እምቢ ካልክ ግን እንዲህ መኖር ትችላለህ፣ የኑሮህን ውጤት ግን እኔ እከፍልሃለሁ ነው ያለው እንጂ እግዚአብሔር ሁሉን የሚችለው አምላክ እንኳን ሰዎች ላይ ቀንበር አልጫነም፣ አላስገደድም። እሱን ለመከተል ተገዳችሁ የምትከተሉት አላችሁ። እዚህ ማለት ጌታን ስታመልኩ ስለተገደዳችሁ የምታመልኩት አላችሁ። ማስገደድ አይችልም ጌታ? ይችላል። ስልጣን የለውም? አለው። ግን ለሰው ምን ሰጥቶ ነው የፈጠረው? የመምረጥ ፈቃድ ሰጥቶ ነው የፈጠረው። የመምረጥ ነፃነት። አዳም በኤደን ገነት አዳም ብላ፣ ጠጣ፣ እዚህ ውስጥ ኑር፣ ይሄኛውን አትብላ፣ ከበላኸው ግን ምን ትሆናለህ ተባለ? ሞትን ትሞታለህ። አትብላ፣ ባትበላ ነው የምመክርህ። እምቢ ብለህ ከበላ ግን ትሞታለህ። መብላት ትችላለህ፣ ግን ትሞታለህ። ለሰው እግዚአብሔር ምርጫ ሰጥቶ ነው። ሰው ግዑዝ አይደለም። እንኳን ሰው የሚፈልገውን ነገር ሊጭንበትና ሕይወቱን ሊቀጥፍበት ገብቶ ቀርቶ እግዚአብሔር ሁሉን የሚችለው አምላክ እንኳን እስከተወሰነው ጊዜ ድረስ ለሰው የመኖርንና የመምረጥን ነፃነት ሰጥቶታል። እግዚአብሔር የሰጠንን፣ የፈጠረን፣ የሰጠንን የኛ ባለንብረት የሆነው እግዚአብሔር፣ በእኛ ላይ ባለቤት የሆነው እግዚአብሔር፣ በሁላችንም ላይ ባለቤት የሆነው እግዚአብሔር ለሰው የሰጠውን ሰው ሲወስድበት ልክ ነው አይደለም? ስለዚህ ሰው አትግደሉ የምንለው እግዚአብሔር እንኳን አላስገደደም ብለን ነው። በሰው ላይ ግፍ አትስሩ ስንል ስልጣን ያለው እግዚአብሔር እንኳን ሰው ፈቅዶ እውነትን እንዲከተል፣ እምቢ ካለም ፈቅዶ ውሸትን ተከትሎ በፍጻሜው ፍርድ እንዲያገኝ አለ እንጂ አስገድዶ ማንንም ተከተሉኝ ብሎ አያውቅም። ስልጣኑ ግን አለ። ምረጥ ይለዋል። እዚህ ጋር ተመልከቱ። ምረጥ። እኔ ግን አለ ምርጫው ያንተ ነው። ሞትን በረከትን በፊት አስቀምጫለሁ።
ሞትን፣ ሕይወትን፣ በረከትን፣ መርገምን ፊት አስቀምጫለሁ። እምመክርህ ሕይወትን እንድትመርጥ ነው። እኛ እኮ አሁን ጌታን እየተከተልን ያለነው ምክሩን ተቀብለን እንጂ ተገደን አይደለም። ሕይወትን ምረጡ የሚለውን ምክሩን ተቀብለን፣ እስቲ ምክሩን ተቀብዬ ነው በሉ። ምክሩን ምን የሚለውን ምክሩን? ሕይወትን እንድሰጥህ እኔን ተከተል፣ እወድሃለሁ አለን፣ እወድሻለሁ አለን። እንደሚወደን ገባን። እሱም ብንከተል የምናገኘው ሕይወት ገባንና ምን አለን? ጌታ ሆይ ፈቅጄና ወድጄ እከተልሃለሁ። እስቲ አሜን ነው ወይ? ፈቅጄና ወድጄ አመልክሃለሁ። ፈቅደን ስለሆነ የምናመልከው ታመን እናመልከዋለን። ፈቅደን ስለሆነ የምናመልከው ድሆች ሆነን እናመልከዋለን። ፈቅደን ስለሆነ የምናመልከው ባለጠጎች ሆነን እናመልከዋለን። ጉዳዩ የማግኘትና ያለማግኘት፣ የመገደድ ያለመገደድ ሳይሆን ፈቅዶ እግዚአብሔርን የመከተል ጉዳይ ነው። እስቲ አሜን ነው ወገኖቼ። እግዚአብሔር በዚህ ክፍል ሕይወትን ምረጥ አለ። ከዛ ሞትንም መምረጥ ትችላለህ ነው ውስጡ ያለው አንድምታ። ውስጡ ያለው መልእክት ሞትንም መምረጥ ትችላለህ፣ ግን ትጎዳበታለህ። እኔ የምመክርህ ሕይወትን እንድትመርጥ ነው የሚል ነው። ቁጥር 20ን ተመልከቱት። ቁጥር 20 ላይ ምን ይላል? እርሱ ተመልከቱ፣ እርሱ የሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወደው ዘንድ ትጠባበቀው ዘንድ ቃሉን ትሰማ ዘንድ ምን በል? ምረጥ። እስኪ ምረጥ በሉ እስኪ ምረጥ። አያችሁ፣ እግዚአብሔርን ትወደው ዘንድ ምን በል? ምረጥ። ቃሉን ትሰማ ዘንድ ምን በል? ምረጥ። ትታዘዘው ዘንድ ምረጥ። ለምን? እሱ የሕይወትህና የዕድሜህ መርዘም ምክንያት ነው። እግዚአብሔርን መከተል። እግዚአብሔርን የምንከተለው እርሱ ሕይወታችን ስለሆነ እንጂ ተገደን አይደለም። ልብ በሉ። እግዚአብሔርን የምንከተለው እሱን በመከተላችን ስለምናተርፍ ሕይወትን፣ ስለምናተርፍ ማስተዋልን፣ እሱ ፈጣሪያችን ስለሆነ ነው የምንከተለው። ይገርማል። ሁሉ ስልጣን እያለው አላስገደደንም። ጌታ መስቀል ላይ ሞተልን እንጂ አላስገደደንም። ጲላጦስ ፊት ቆሞ ጌታ ኢየሱስ እንዲህ አለ፣ አትናገርም ወይ አለው ጲላጦስ። እኔ እኮ በአንተ ላይ ስልጣን አለኝ፣ አትናገርም ወይ አለው። ልፈታ ስልጣን አለኝ፣ ልገልህ ስልጣን አለኝ፣ ለምን አትናገርም? ይሄ ሁሉ ሲከሱ ለምን አትናገርም ብሎ ሲለው፣ ስማ አለው፣ ከላይ ካልተሰጠ በስተቀር በእኔ ላይ ስልጣን የለህም። እኔ አሁን ብፈልግ ከሰማይ አባቴን ብጠይቅ ሰራዊቴ እንደሚመጣ አታውቅም? ስልጣን አልነበረውም እንደ ጌታ? ፈቅዶ ነው የሞተልን መስቀል ላይ። እስቲ አሜን ነው ወይ? ፈቅዶ ተገዶ አይደለም። ማለት እሱ ስልጣን ስላጣ ፈሪሳውያንና እነ ጲላጦስ በጌታ ላይ ስልጣን ስላላቸው አይደለም የገደሉት መስቀል ላይ። መጀመሪያውኑ የመጣው ስለ እኔና ስለ እናንተ መስቀል ላይ ሊሞት ስለሆነ ፈቅዶ። ለዚህ ነው ነፍሴን ፈቅጄ ስለ ወዳጆቼ ምን አረጋታለሁ? አኖራታለሁ። ፈቅጄ አነሳታለሁ። ፈቅጄ ሞትላቸዋለሁ። ፍቃድ ይፈልጋል እግዚአብሔር። ስለዚህ አሁን ሰው በእምነቱ ምክንያት ሲገደል፣ ሰው በዘሩ ምክንያት ሲገደል፣ ሰው በቋንቋ ምክንያት ሲገደል እግዚአብሔር የሰጠውን ያንን የመኖር መብት መንጠቅ ነው። Detail ወደ ታች ገብተን ስንመለከት የሚገርሙ ሀሳቦች እናያለን። በእግዚአብሔር ቃል ውስጥ ሕይወትን ምረጥ፣ እሱ የዘመንህ ርዝመት ነው፣ እሱ ደህንነትህ ነው ይለዋል። እግዚአብሔር ዓይናችን ይክፈት። መጽሐፍ ቅዱሳችን ለምንድን ነው እንደኔ እንዲኖር የተፈቀደለትን ሰው መግደል የሌለብኝ የሚለውን ስንመለከት ሐዋርያት ሥራ ምዕራፍ 13 ሂዱና ተመልከቱ። ሐዋርያት ሥራ ምዕራፍ 13 ቁጥር 47 ጀምሮ ለምን ሰው ሰውን መግደል የለበትም የሚለውን የሐሳብ እንድንረዳ የሚያደርገን እውነት እናገኝበታለን። ሐዋርያት ሥራ ምዕራፍ 13 ቁጥር 47 ላይ እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዟልና አሉ። ምናልባትም ጳውሎስ ነው አሁን እዚህ ጋር የሚናገረው፣ ከዚህ ይጀምራል መናገር የምፈልገው ሐሳብ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖች ለሚኖሩበት ስፍራ ዳርቻ መደበላቸው። አሁን ተመልከቱ። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ልጆች ከአንድ ወገን ፈጠረ። የት እንዲኖሩ? ከኔ ጋር ናችሁ ቅዱሳን? የት እንዲኖሩ? በምድር ሁሉ ላይ እንዲኖሩ። ሰው ምድር ላይ ግማሹ ሰሜን፣ ግማሹ ደቡብ፣ ግማሹ ምስራቅ፣ ግማሹ ምዕራብ መኖሩ የማን ፈቃድ ነው ማለት ነው? የእግዚአብሔር ፈቃድ። ሰው በምድር ላይ በሕይወት እንዲኖር አማኝ ይሁን አይሁን፣ ነጭ ይሁን ጥቁር ይሁን፣ የተማረ ይሁን ያልተማረ፣ ሀብታም ይሁን ድሃ፣ በምድር ላይ ሰው እንዲኖር ሰውን ከአንድ ወገን ፈጥሮ ምድር ላይ እንዲበዛ ያደረገው ማን እግዚአብሔር ነው። እግዚአብሔር ኑር ያለውን ሰው ለምን ይገለዋል ታዲያ? ለዚያውም የግፍ አገዳደል፣ ፍትህ እንኳ ሳይሆን፣ ስለበደለና ስላጠፋ ሳይሆን ለምን ይገለዋል ታዲያ? ሰውን ከአንድ ወገን ፈጠረ በምድር ላይ እንዲኖሩ ይልና አኗኗራቸው ምን እንደሚመስል ሲናገር ምን ይላል? እነዚህን ሰዎች የሚኖሩበትንም ምን ፈጠረላቸው ይላል? ዳርቻ መደበላቸው፣ ድንበር መደበላቸው። ስለዚህ ግማሹ አሜሪካዊ ነው፣ ግማሹ ጀርመናዊ ነው፣ ግማሹ ኢትዮጵያዊ ነው፣ ግማሹ ኤርትራዊ ነው፣ ግማሹ ነጭ ነው፣ ግማሹ ጥቁር ነው፣ ግማሹ ቢጫ ነው። በተመደበለት አገር አሁን በሚኖርበት ስፍራ በሚናገረው ቋንቋ ባለው ቀለም እንዲኖር የማን ፈቃድ ነው ማለት ነው? የእግዚአብሔር ፈቃድ። ሰው ወደደም አልወደደ አማኝ የሆነውም አማኝ ያልሆነውም እንዲኖር የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። አማኝ ስላልሆነ አማኙ ያን ሰው መግደል የለበትም። አማኝ ስላልሆነ አማኙ ያንን ሰው አስገድዶ አማኝ እንዲሆን ማድረግ የለበትም። እውነትን ነግሮ ገብቶት ነው መምጣት ያለበት እንጂ። ሌላውም እምነት እንደዛ ነው። ለምን ሰው በምድር ላይ ይኖር ዘንድ የማን ፈቃድ ነው? የእግዚአብሔር ፈቃድ። ዳርቻን የሰጠው ማን? እግዚአብሔር ነው። ታዲያ እንዴት ነው እግዚአብሔር ባለስልጣኑ የሰማይ የምድር የሰው ባለቤት የሆነው የሁሉ ፈጣሪ የሆነው የወሰነውን ውሳኔ ሰዎች ብድግ ብለው የሚቀለብሱት? ይሄም በማድረጋቸው ከማን ጋር ነው የሚጣሉት? ከእግዚአብሔር ጋር ነው የሚጣሉት። እግዚአብሔር የሰጠውን መብት ነው ከሰው ላይ የሚነጥቁት። ለዚህ ነው እንደ ክርስቲያን ይሄ ኃጢአት ነው የምንለው። ከዚያም ባሻገር ደግሞ የእግዚአብሔር ቃል በግልጽ ምን ይላል? አትግደል ይላል። መግደል የማን ስልጣን ነው? ሲገድል ለምን ገደልክ የማይባል ቢፈልግ በሕፃንነት ቢፈልግ በአዛውንትነት ቢገድል ትክክል ማን ብቻ ነው? እግዚአብሔር ብቻ ነው። ለምን የሰጠ መልሶ የመውሰድ መብት አለው። ሰዎች ሰውን በሚገድሉበት ጊዜ፣ ሰዎች በሰው ላይ በደል በሚያደርሱበት ጊዜ፣ ሰዎች ሰውን በሚጠሉበት ጊዜ ፈጣሪ እግዚአብሔር የሁሉ የበላይ የሆነው ለነሱም የሰጠው ለዛ የሰጠውን ነገር ነው የሚከለክሉት። ከዚህ የተነሳ የሚጣሉት ከሰው ብቻ ሳይሆን ከማን ጋር ይሆናል? ከእግዚአብሔር ጋር ይሆናል። ወገኖቼ ሰው አትጥሉ፣ በልባችሁም ቢሆን ሰው አትጥሉ። ሰው የእግዚአብሔር ክቡር ዕቃ ነው። የእግዚአብሔር መልክና ምሳሌነት ያለበት ነው። ኃጢአተኛም እንኳን ሆኖ ስለ ኃጢአቱ በአግባቡ በፍትህ ሊቀጣ ይችል ይሆናል። እሱም ደንብ ቢሆን ከእግዚአብሔር ስለተሰጠ። ሰውን መግደል ግን በጣም በጣም ግፈኝነት ነው። ምናልባት በጣም ብዙ ሰው ነው የሞተው። ይሄን ሰሞን ሰምታችሁ ከሆነ በጣም ብዙ ሰው ነው የሞተው። ለዛውም ይሄ ዜናው የወጣው ነው። አንዳንዶቹን ቤተክርስቲያን ገብተው ነው አንገታቸውን የቆረጧቸው። ምን አይነት አረመኔነት ነው? እንስሳ እንኳ ሲታረድ ያሳዝናል፣ እንኳን ሰው። ይሄንን እንዲህ አድራጊውን ሰው እንዴት አድርገን ሰው ነው ልንለው እንችላለን? ይቻላል? ሰው አይደለም፣ ይሄ መንፈስ ነው፣ ክፉ ነው። ይሄ ስራው በጌታ በኢየሱስ ስም የተመታ ይሁን። አያችሁ ወገኖቼ፣ መጽሐፍ ቅዱስ እግዚአብሔር ለሰው እንዲኖሩ ሰውን ሁሉ በምድር ላይ አኑሯል ይለናል። አሁን እንዳነበብነው ዳርቻ መድቦላቸዋል ይላል። የሚኖሩበትን አካባቢ የሚኖሩበትን ሀገር ሰጥቷቸዋል ይላል። ስለዚህ እኔንም ያኖረ አንተንም አንቺንም ያኖረ አንድ ሆኖ ሳለ እኔና እናንተ ከሚያኖረው መኖርን ተቀብለን ለምን ሌላውን እናጠፋዋለን ነው ጥያቄ። እዛ ጋ ነው ስህተት የሚሆነው፣ እዛ ጋ ነው ኃጢአት የሚሆነው፣ እዛ ጋ ነው ነውር የሚሆነው። እግዚአብሔር አምላክ ዓይናችን ይክፈት። ጌታ በብዙ ክፍሎች ላይ ይህንን ተናግሯል። ልውሰዳችሁ አሁንም ወቅታዊ ጉዳይ ስለሆነ ዘሌዋውያን ምዕራፍ 9ን ስትመለከቱ ዘሌዋውያን ምዕራፍ 9 እንደዚህ ይላል፣ በባልንጀራህ ግፍ አታድርግ፣ አትቀማውም። ዘሌዋውያን ምዕራፍ 9 ቁጥር 13 በባልንጀራህ ግፍ አታድርግ፣ አትቀማውም። የሙያተኛውን ዋጋ እስከ ነገ ድረስ አይደርብህ። ደንቆሮውን አትስደብ፣ በእውር ፊት እንቅፋት አታድርግ።
ነገር ግን አምላክህን እግዚአብሔርን ፍራ፣ እኔ እግዚአብሔር ነኝ። በባልንጀራህ ላይ ምን አታድርግ አለ? አትግደለው አይደለም፣ ግፍም እንኳን አታድርግበት ነው ያለው። ከመግደልና ከግፍ የትኛው ይበልጣል? መግደል ይበልጣል። ግፍ የኃጢአት ከፍተኛ ጣሪያ ነው። መግደል አይደለም ግፍ አትስራበት፣ አትቀማው፣ ህይወቱን አትቀማው፣ እድሜውን አትቀማው፣ ሰላሙን አትቀማው፣ በረከቱን አትቀማው፣ እኔ የሰጠሁትን መብት አትቀማው፣ አትቀማው። መግደል እግዚአብሔር የሰጠውን ነፍስ ምን ማድረግ ነው ማለት ነው? መቀማት። ጌታ ዓይናችን ይክፈት። እግዚአብሔር ለሰው የሰጠውን በረከት መቀማት ነው መግደል። ሰው እኮ አንዴ ነው የሚኖረው እዚህ ምድር ላይ። ጌታ በሚመጣበት ጊዜ፣ ዳግም በሚገለጥበት ጊዜ የምንኖረው ኑሮ አሁን የምንኖረውን አይነት አይደለም፣ አይደለም። አትቀማውም። የመዋያተኛው ዋጋ እስከ ነገ ድረስ በአንተ ዘንድ አይደራል። እንኳን መግደል እግዚአብሔር የከለከለንን ተመልከቱ። አንድ ሰው ስራ ሰርቶላችሁ የስራውን ዋጋ ደሞዙን ዛሬ መስጠት እየቻልክ ነገ ነው የምሰጥህ አትበለው ይላል። እግዚአብሔር እንዲህ ያለ የፍትህ አምላክ ነው። እንኳን የነፍሳችን የደሞዛችን ጉዳይ ያሳስበዋል። እስቲ አሜን ነው ወይ? የደሞዛችን ጉዳይ ያሳስበዋል። አትቀማው ደሞዙን፣ አታሳድርበት ደሞዙን፣ ዛሬውኑ ስጠው። ደንቆሮውን አትስደበዋል። አይሰማኝም ብለህ፣ ቋንቋዬን አይሰማም ብለህ፣ ወይም ደግሞ ዱዳ ነው አይሰማም ብለህ፣ ደንቆሮ ነው ብለህ፣ አያውቅም ብለህ ሰውን አትስደበው። እኔ በራሴ መልክና ምሳሌ የፈጠርኩት ምንድን ነው? ክቡር ነው። አትስደበው። እኛን እንዲሰድቡን ካልፈለግን እንዴት ሌላው ይሰደባል? እኛን እንዲገሉን ካልፈለግን እንዴት ሌላው ይገደላል? ወገኖች፣ እንዴት ይገደላል? እግዚአብሔር ዓይናችን ይክፈት። እንዴት? ለምን? እስቲ አሜን ነው ወይ? ደንቆሮን አትስደብ፣ በእውር ፊት እንቅፋት አታድርግ። በእውር ፊት እንቅፋት አታድርግ። አንዳንድ ሰዎች ሌላው ስለማያያቸው፣ ሌላው ስለማይረዳቸው፣ አያየኝም ብለው እንደማያያቸው በሚያውቁት በዛ ጉዳይ ላይ እንደ አይነ ስውር ለሚቆጥሩት ሰው ምን ያኖሩለታል? እንቅፋት ያኖሩለታል። ስተኛ በፊቱ እንቅፋት ያኖራል። መጽሐፍ ቅዱስ ግን ምን ይላል? በባልንጀራ ፊት፣ በአይነ ስውሩ ፊት ምን አታኑራል? እንቅፋት አታኑር። ዛሬ ሰው እንቅፋት ነው እያኖረ ያለው፣ እየገደለው ነው ያለው፣ እየገደለው ነው ያለው። መጽሐፉ የከለከለን እንደውም አያየኝም ብለህ ለሱ መሰናክል የሚሆን ነገር፣ ከእድገት የሚያስቀረው ነገር፣ ከበረከት የሚያስቀረው ነገር፣ ከሰላም የሚያስቀረው ነገር አታድርግ። እስቲ አላደርግም በሉ እስቲ። በዓይነ ስውሩ ፊት እንቅፋት አታድርግ፣ ነገር ግን አምላክህን እግዚአብሔርን ፍራ። እኔ ምንድን ነኝ? እግዚአብሔር ነኝ። ፍራ። እኔ እግዚአብሔር ነኝ። አንተን እንደፈጠርኩ እሱን የፈጠርኩት። አንተ ያለህን መብት እሱ እንዳለው አትዘንጋ ወገኖቼ። ቀጥሎ ያለው ቁጥር 15 ላይ በፍርድ አመፃ አታድርጉ፣ ለድሃ አታድላ። ድሃ ነው ብለህ አታድላ። ስትፈርድ እውነትን ፍረድ። ሀብታም ነው ብለህ አታድላለት፣ ድሃ ነው ብለህም አታድላለት። ዘመዴ ነው ጓደኛዬ ነው አትበል። ሁልጊዜ እውነተኛ ሁን። ምክንያቱም እኔ አንተንም እሱንም እሷንም የማየው እንዴት ነው አለ? በእውነት ፍርድ ነው አለ። ዛሬ ግን እየሞተ ያለው ወንድም አይደለም የሚባለው ነው አይደል? አላውቀውም፣ የኔን ቋንቋ አይናገርም፣ የኔ ሃይማኖት ተካፋይ አይደለም፣ የኔ ማህበረሰብ አይደለም። በመሰረቱ ሰው ሁሉ ሰው ነው። ሰው ሁሉ ሰው ነው። ያገኘውን ማንነት ያገኘው እግዚአብሔር ስለሰጠው ነው እንጂ መርጦ አይደለም። እኛም ያለንን ማንነት ያገኘነው እግዚአብሔር ሰጥቶን ነው እንጂ መርጠን አይደለም። ስለዚህ እግዚአብሔር የሰጠው ሁሉ መልካም ከሆነ እግዚአብሔር የሰጠው ሁሉ ምን መደረግ አለበት? መከበር አለበት። እስቲ አሜን ነው ወይ? መከበር አለበት። ወገኖች፣ አታድላ፣ ባለጠጋውን አታክብር፣ ነገር ግን ለባልንጀራህ ምን በላለው? በእውነት ፍረድ። በሕዝብ መካከል በሸንጋይነት አትዙር፣ በባልንጀራ ደም ላይ አትቁም፣ እኔ እግዚአብሔር ነኝ። አያችሁ፣ የባልንጀራህን ደም አፍስሰህ እሱን አስወግደህ አንተ ግን የሚቆም ሰው እሱ ስለሌለ፣ የሚቃወምህ ስለሌለ፣ የሚታገልህ ስለሌለ የምትፈልገውን የምታገኝ ሰው አትሁን። እስቲ አሜን ነው ወይ? እንዲህ ያለ መንፈስ ከምድራቸው የተመታ ይሁን። የወንድሙን ደም አፍስሶ ጸጥ አሰኝቶ መቆም የሚፈልግ በባልንጀራ ደም ላይ አትቁም። ወንድምህን ሌላው ቀርቶ በልብህ አትጥላው ይላል። ይገርማል። ሰው በተግባር እየጠላ ነው። መጽሐፍ ቅዱስ የከለከለን ምንድን ነው? ቁጥር 17 ስትመለከቱ ዘሌዋውያን 19:17 ምን ይላል? ወንድምህን በልብህ ምን አትበለው ይላል፣ አትጥላው። እስቲ አሜን ነው ወይ? ወንድምህን እንዴት አትጥላው? አጠገባቸው ያለውን ሰው እርግጠኛ ነኝ በልብህ አትጠላኝም በሉት። ነው እንዴ? እውነት ነው። አንዳንድ ሰው የሚስቀውና የሚኖረው አንድ አይደለም። እየሳቀ ነው ገደል የሚከታቸው። ወገኖች፣ እግዚአብሔር የሚለው ሌላ፣ ሰው የሚያደርገው ሌላ። ወንድምህን በልብህ አትጥላው። በባልንጀራ ምክንያት ኃጢአት እንዳይሆንብህ ገስጸው። ቢያጠፋ እንኳን ገስጸው እንጂ በጥላቻ አትመልከተው። ምክንያቱም በፊቴ ምን ይሆንብሃል? ኃጢአት ይሆንብሃል። እኔ የምጠላውን ነገር የምትሰራ ትሆናለህ። ቅሬታ እንኳ ካለህ፣ ያልተግባባችሁበት ነገር ካለህ፣ ያጠፋው ነገር ካለ ያን ባልንጀራህን፣ ያን ሰው፣ ያን እንዳንተ ሰው የሆነውን ሰው እንዲህ በድለኸኛል ብለህ ገስጸው እንጂ፣ ተጋፍጠህ አስተካክለው እንጂ አትጥላው፣ አትግደለው። በሱ ደም አንተ ለመቆም አትሞክር። ይህንን እንዲህ ያለውን ነገር የሚያደርጉ በሙሉ የእግዚአብሔርን ቃል የሚጻረሩ፣ ሰይጣን የሚጠቀምባቸው ሰዎች ናቸው። ታውቃላችሁ። የአቤል ደም በወንድሙ እጅ ነው የፈሰሰው፣ ግን ወዴት ይጮህ ነበር ይላል? ወደ እግዚአብሔር ይጮህ ነበር። አፈሰሰኝ እግዚአብሔር ሆይ፣ አንተ በዚህ ምድር ላይ እንድቆይ ፕላን ነበረህ ለኔ። መኖሬ ገና እዚህ ምድር ላይ ወደ አንተ የሚያመጣው ክብር ለሰዎችም የሚያመጣው ጥቅም ነበረው። አለ ጊዜ አፈሰሰኝ። ለዚያውም የገዛ ወንድሜ፣ የምታመንበት ታላቄ፣ ይረዳኛል የምለው፣ ይደርስልኛል የምለው ዛሬ እጅ እጅን እየበላ ነው ኢትዮጵያ ውስጥ። ለዚህ ነው ጸሎት የሚያስፈልገው። ወንድም ወንድሙን እየበላ ነው ኢትዮጵያ ውስጥ። ይሄንን ማድረግ የሚጠቅማቸው ሆኖ የሚታያቸው ግፈኞች አሉ ሀገራችን። ለዚህ መፍትሄው አንድ ይሄ ኃጢአት መሆኑን እየተናገሩ በእግዚአብሔር ፊት ምን ማለት ነው? መጸለይ ነው። ከእንዲህ ያለው ነገር ጋር ደግሞ አለመተባበር ነው፣ በቀጥታም ሆነ በተዘዋዋሪ መንገድ። እስቲ አሜን ነው ወይ? ይለናል የእግዚአብሔር ቃል። አትበቀልም። በቀል የማን ነው? የእግዚአብሔር ነው። ቁጥር 18 አትበቀልም፣ በሕዝብ ልጆች ቂም አትያዝ ይላል። አሁን እኮ እያጠላላን ያለ፣ እያበላላን ያለ፣ ምድራችንን እያጠፋ ያለው ነገር ምንድን ነው? በቀል አይደል እንዴ? በቀል ነው እኮ፣ ቂም ነው። ቂምንና በቀልን ከተሞላ ሰው ምንም ነገር ከማድረግ አይመለስም። መጽሐፍ ቅዱስ ሲናገር ስለ ቂመኛና ስለ በቀለኛ ጠቅለል አድርጎ በቅናት ይገልጸዋል። ቅናት እንደ ሲኦል ጨካኝ ናት ይላል። ቅናት እንደ ሲኦል ጨካኝ ናት። ሲኦል እሷ ጋር የገባን ነገር አሳልፋ አትሰጥም። ሲኦል ገብቶ የሚያውቅ የወጣ አለ እንዴ? ከጌታ በቀር አለ? እሱም ፍጹም የሆነ ሰውና ፍጹም የሆነ አምላክ ስለሆነ ነው ገብቶ የወጣ። በተረፈ ግን ከሰው መሃል እዛ ገብቶ ወጥቶ የሚያውቅ አለ? የለም። ለምን? ሲኦል ጨካኝ ናት። አንዴ ከገባ ምን አትልም፣ አትለቅም፣ አትሰጥም። ቂምና በቀል ጨካኝ ነው። ለዚህ ነው እግዚአብሔር እዚህ ጋር ሲናገር አትበቀልም አለ። መበቀል የአንተ ድርሻ አይደለም፣ በቀል የኔ ነው አለ። ወገኖቼ፣ ማንንም ለመበቀል ቀን አትቁጠሩ። እስቲ አሜን ነው ወይ? ማንንም ለመበቀል በውስጣችሁ ቆይ ቀን ይምጣልኝ የሚል ስሜት አይኑራችሁ። ያ ከእግዚአብሔር ጋር መጣላት ይሆናል። ያ እግዚአብሔር ወደ እናንተ ሊያመጣ ያለውን በረከት መዝጋት ይሆናል። ያ ነፍስ እስከ መግደል ያደርሳል። አትበቀልም፣ በሕዝብ ልጆች ቂም አትያዝ። የሕዝብ ልጆች፣ የሀገር ልጆች፣ ከአንድ ወንዝ የምትጠጡ፣ አንድ አይነት ምግብ የምትበሉ፣ አንድ አይነት ቋንቋ የምትናገሩ፣ አንድ አይነት መልክ ያላችሁ፣ ጌታ ዓይናችን ይክፈት። ወገኖቼ፣ የኢትዮጵያን ሁኔታ ያለማቋረጥ በዚህ የእግዚአብሔር ቃል መነጽር እያየን በጸሎት ፊቱ መቅረብ አለብን። ምክንያቱም እየሆነ ያለው ተቃራኒው ነው። አትበቀልም፣ ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ምን አድርጋለሁ? ውደድ። እኔ እግዚአብሔር ነኝ። ራስህ መኖር ትፈልጋለህ፣ እንዴት እንዳይኖር ትከለክለዋለህ? አንተ እንዲበቀሉህ አትፈልግም፣ እንዴት ትበቀለዋለህ? አንተ ንብረትህን እንዲነኩ፣ ልጆችህን እንዲነኩ፣ ሚስትህን እንዲነኩ አትፈልግም። ለምን ታዲያ የሌላውን ትነካለህ? ለምን? ሰው እኮ እውነቱ ሲገባው እሱ ላይ ሊደርስ የማይፈልገውን ነገር በሌላው ላይ አያደርገውም። በቃ ማሰሪያው እሱ ነው። ሕግ ሁሉ ሲጠቀለል ሁለት ይሆናል አለ ጌታ። እግዚአብሔር አምላክህን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ፣ አንደኛው ዋነኛው ትእዛዝ። ሁለተኛው ትእዛዝ ባልንጀራህን እንደ ራስህ ውደድ። ሁሉንም ሕግ የሚጠቀልለው ባልንጀራውን እንደ ራሱ ከወደደ ሰው የማይቆጠብበት የኃጢአት አይነት የለም። እስቲ አሜን ነው ወይ? የመጨረሻ ጥቅስ ይህንን በተመለከተ ማቴዎስ ምዕራፍ 5 ቁጥር 44 እና 45 ላይ እንደዚህ ይላል። ወቅታዊውን እውነታ በተመለከተ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 እና 45 ላይ ምን ይላል? እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ምን አድርጉ? ውደዱ። ጠላቶቻችሁን ምን አድርጉ? ምን ነው አትወዱም እንዴ እናንተ? ድምጻችሁ ጠፋብኝ። ጠላቶቻችሁ ምን አድርጉ? ውደዱ። የሚጠሏችሁን ሰዎች ከልባችሁ ውስጥ የሚጠላ ስሜት አይኑራችሁ። በመሰረቱ አንዳንድ ጊዜ ጌታ የሚያስተምራቸው ትምህርቶች ለመቀበል ከባድ ናቸው። እውነቱን ከተናገረ አሁን አንድ የሚጠላኝ እንደሆነ የማውቀው ሰው እዚህ መሃል የለም እንጂ እንደሚጠላኝ የማውቀውን ሰው ሄጄ ትጠላኛለህ እኔ ግን እወዳለሁ ብዬ እቅፍ አደርገዋለሁ እንዴ? አላደርግም። ለምን? ብሄድ ለእኔ ካለው ጥላቻ እኔ ላይ ጥቃት ሊያደርስ ስለሚችል። ግን ርቄውም ቢሆን ቀርቤው እሱ ለእኔ ያለውን የጥላቻ ልብ ግን እኔ አይኖረኝም። ይሄ ነው ሚስጥሩ። እኔ ለበቀል አልፈልገውም። እኔ ውድቀቱን አልፈልግም። እኔ ጥፋቱን አልፈልግም። እኔ እሱ ላይ ክፉ እንዲደርስ አልፈልግም። እንዲያውም በተቸገረ ጊዜ እድል ካገኘው በተዘዋዋሪ መንገድ እንኳን እረዳዋለሁ። ለምን? መጽሐፉ ምን ብሎኛል? ጠላቶቻችሁን፣ ምክንያቱም እግዚአብሔር አምላካችን ጠላት ሳለን ወዶናል። የሚገርም ነው። መወደድ የማይገባንን ወዶናል። መወደድ የማይገባኝን ነው የወደደኝ በሉት አጠገባችሁ። ማንን ነው የወደደው? መወደድ የማይገባንን በስራችን ጠላቶች ሳለን ይላል ጳውሎስ ሲናገር፣ ገና ጠላቶች ሳለን ክርስቶስ ለኛ ሞቷልና ይሄ እግዚአብሔር ለኛ ያለውን ፍቅር ያስረዳናል። ሰው ለወዳጁ ነው የሚሞተው፣ ለጠላቱ ይሞታል እንዴ? አይሞትም። ጌታ ግን የሞተው ለጠላቶቹ ነው። ስለዚህ እዚህ ጋር ጌታ ሲያስተምር ያ የሞተልን ጌታ፣ ያ ጠላቱ ሳለን ወዶን የሞተልንና ያዳነን ጌታ እዚህ ጋር ሲያስተምር ምን አለ? በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም ምን አድርጓቸው? መርቋቸው። ይገርማል። አሁን እኮ አንዱ ሰው አንዱን ሰው አንዴ ከረገመ የተረገመው ሰውዬው ደግሞ ስንት ጊዜ ይረግማል? 100 ጊዜ ይረግማል። ይሄኛው በዱላ ከመጣው ያ በሰይፍ አንገቱን ይቆርጣል። ይሄ በምላስ ከመጣው ያኛው በጥይት ይመታዋል። ፍቅር ነው እየመለሰለት ያለው አይደለም። መጽሐፉ ያለን ሰዎችን የፈጠረው አምላክ በሕይወት ጎዳና ላይ እንዴት መኖር እንዳለብን የሚያመለክተው ማኑዋል ሲሰጠን በማኑዋሉ የነገረን ምን ብሎ ነው? ለሰማዩ አባታችሁ ልጆች መሆን ከፈለጋችሁ፣ እንዲቀበላችሁ ከፈለጋችሁ፣ ልጆቼ ብሎ ደስ የሚሰኝባችሁ መሆን ከፈለጋችሁ የእሱ ባህሪ ይኑራችሁ። የማ ባህሪ? የእሱ የአባታችሁ ባህሪ። የአባታችሁ ባህሪ ጠላቶቹን ወዶ ያዳነ፣ የሚረግሙትን መርቆ የተመረቁ ያረገ። ክብር ለስሙ ይሁን። የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ። የሚጠሏችሁ ሰዎች አሉ፣ እናንተ ግን ምን አድርጉላቸው? መልካም። አሁን የሚጠሉን አድርገን የምንጠብቃቸውን ሰዎች ወይም የምንገምታቸውን ሰዎች ምንድን ነው የምናደርግላቸው ብለን ወጣ ብለን ብንጠይቅ ይጠላኛል፣ አዎ አንገቱን ነው የምቆርጠው። ይቅር ይበለን ጌታ። ቃሉ ግን የሚለን ለሚጠሏችሁ ሰዎች መልካም አድርጉላቸው። ለምን መሰላችሁ? በቀል በቀልን ይወልዳል፣ ፍቅር ግን በቀልን ያስወግዳል። ይኸው አባቱ የተገደለበት ልጅ አሁን ልጅ ስለሆነ ምንም ማድረግ አልቻለም እንጂ በክርስቶስ ካልሆነ በስተቀር ከበቀል ጋር ነው የሚያድገው። ልክ ሲያድግ የአባቱን ገዳይ ልጅ ፍለጋ ይሄዳል፣ ልቡ ካልተለወጠ። ስለዚህ ምን ይሆናል ማለት ነው? ለዚህ ነው ጌታ ሲናገር ሰይፍ የሚያነሱ በሰይፍ ምን ይሆናሉ? ይጠፋሉ። ሰይፍ ሰይፍን ነው የሚወልደው፣ ፍቅር ደግሞ ፍቅርን ነው የሚወልደው። ምህረት ምህረትን ነው የሚወልደው። ለዚህ ነው ጌታ እዚህ ጋር ክፉ ለሚያደርጉባችሁ ክፋቱ እዛው ጋር እንዲቆም ከፈለጋችሁ፣ ወደ ቀጣዩ ትውልድ እንዳይመጣ ከፈለጋችሁ መልካም አድርጉላቸው፣ እዛ ጋር ይቆማል። አለበለዚያ ግን ይተላለፋል። መርገም ይተላለፋል ወገኖች። መርገምን ለማቆም ከጌታ ጋር ምን ማለት ነው? መስማማት ነው። እስቲ አሜን ነው ወይ? ኢትዮጵያ የሚያስፈልጋት ህዝባችን የሚያስፈልገው ምንድን ነው? መርገምን ማቆም ነው። በቀልን ማቆም ነው። ጥላቻን ማቆም ነው። ጌታ ዓይናችን ይክፈት። ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። የሚያሳድዷችሁ ሰዎች ካሉ ስለነሱ በእግዚአብሔር ፊት ምን በሉ? ጸልዩ። ለምን? እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል። እግዚአብሔር ዛሬ ያወጣው ፀሐይ ለሙስሊሞች አልወጣም? ንገሩኝ ወገኖች። ለኦርቶዶክሶች አልወጣም? ለካቶሊኮች አልወጣም? ለፕሮቴስታንቶች አልወጣም? ወገኖች ዛሬ የወጣው ፀሐይ የማያበራለት ሰው አለ? አለ? የለም። እግዚአብሔር ለይቶ ነው ፀሐይ ያወጣው ዛሬ አይደለም። አያችሁ፣ እግዚአብሔር በምድር ላይ የመኖር መብት ለሰው ሰጥቷል ብለን ስንል ለሰው የሰጠውን የመኖር መብት ለክርስቲያኑ ብቻ እንዳልሰጠ ለማሳየት ምንድን ነው ያደረገው? ለእኔና ለእናንተም ፀሐይ ወጥቷል፣ ለእነሱም ፀሐይ ወጥቷል። ለእኔና ለእናንተ ዝናብ ይዘንባል፣ ለእነሱም ዝናብ ይዘንባል። ጌታ ዓይናችን ይክፈት። እርሱ በክፉዎችና በበጎዎች ላይ ፀሐይ ያወጣል። ስለዚህ ይኑሩ ብሎ ፈቅዷል ማለት ነው። በጎዎችም ይኑሩ፣ ክፉዎችም ይኑሩ። የተፈቀደላቸውን የዕድሜ ዘመን መኖር ይቀጥሉ። በዛ መሃል ንስሐ የመግባት እድል እንዲያገኙ እናንተ ወደ ንስሐ እንዲያመሩ አድርጓቸው እንጂ በበቀል ወደ መጠፋፋት አትሂዱ ነው የሚለን። ስለዚህ ሰውን ሰው ሊገለው ሲነሳ፣ ሰውን ሰው ፈጽሞ ዘሩን ሊያጠፋ ሲነሳ እያደረገ ያለው ከዚህ እውነት ጋር መጣላት ነው። እንዲኖሩ የተፈቀደላቸውን እንዳይኖሩ ማድረግ ነው። እግዚአብሔር ባይፈቅድላቸው ኖሮ እነሱን ጥርግ አድርጎ አስወግዶ ለእኔና ለእናንተ ብቻ የምትሆን ዓለም፣ ለእኔና ለእናንተ ብቻ የምትወጣ ፀሐይ ያደርግ ነበር። አላደረገም። አለማድረጉ እንዲኖሩ ስለፈቀደ ነው። ጌታ ዓይናችን ይክፈት። ለዚህ ነው እንግዲህ ልብ በሉ ወገኖች፣ የመጨረሻ ሀሳቤ ኦርቶዶክስ ይሁን የመኖር መብት አለው። ሙስሊም ይሁን የመኖር መብት አለው። ካቶሊክ ይሁን የመኖር መብት አለው። ሃይማኖት ይኑሮ አይኑሮ የመኖር መብት አለው። የመኖር መብቱን ሲያረጋግጥለት እግዚአብሔር ምን አለ? ሕይወትና በረከትን ፊት አኑሬያለሁ፣ ሞትና ሕይወትን ፊት አኑሬያለሁ፣ በረከትና መርገምን ፊት አኑሬያለሁ። ምረጥና ኑር። እኔ ግን የምመክርህ ሕይወትን እንድትመርጥ ነው። ካልመረጥክ ደግሞ ብድራቱን የምከፍልህ እኔ ነኝ፣ ሰው አይደለም። ስለዚህ ሰውን ስለ ሃይማኖቱ መግደል፣ ሰውን ስለ መልኩ፣ ስለ ዘሩ፣ ስለ ቋንቋው መግደል ከዚህ ከተጻፈው የእግዚአብሔር ቃል እውነት ጋር ምን ማድረግ ነው? መጣላት ነው። ሰሞኑን የኦርቶዶክስም የካቶሊክም የሙስሊሙም የጸሎት ቦታዎች እንደተቃጠሉ እንደፈረሱ የሰማን ነው። ባለፈው ሰሞን ግን የነበረው ይቃጠል የነበረው የኦርቶዶክሱ ብቻ ነበር። ባለፉት ጊዜ ስለዚህ ኦርቶዶክሶቹ ወጥተው ምን ይሉ ነበረ? ኧረ መቃጠል የለበትም ይሉ ነበር። ደግሞ አለፍ ብለው ደግሞ ምን ይላሉ? ሌሎች የእምነት ተቋማት ክርስቲያኖች የሆናችሁ፣ ካቶሊኮች የሆናችሁ፣ even ሙስሊሞች የሆናችሁ፣ ጤናሞች የሆናችሁ ድረሱልን፣ መቃጠል የለበትም አሉ። በእምነት አንድ አይደለንም ታውቃላችሁ። ነገር ግን በምድር ላይ በእግዚአብሔር ፊት የመኖር መብት እንደተሰጣቸው ሰዎች ግን የትኛውም ሰው መኖር ስላለበት አንደኛው ሰው በሌላኛው ሰው ላይ ስልጣን ስለሌለው ሌላው ሲነካ ለእኔ ብለህ ምን በል ይባላል? ስማ። ሌላው ሰው ሲታማ ለእኔ ብለህ ስማ ይባላል። የእኛ ሕዝብ ማማት ስለሚወድ ነው መሰለኝ ይህችን ተረት ያወጣው። ስማ። ስለዚህ no no የእምነት ተቋማትን አትንኩ። ምክንያቱም ይገርማል። ድሮ አሉ እንትና ማን ነው ሂትለር መጀመሪያ እነከሌን ብቻ ነው መጨርሰው አለ። እነከሌን ሲጨርስ እኛን አይደለም ብለው ተው። ከዛ ወደ እነከሌ ያለፈ እኛን አይደለም ብለው ተው። ኧረ ተው፣ እነከሌን ከጨረሰ በኋላ ወደ እኛ ይመጣል። ካቶሊኮችን ፈጽሞ አይነካም ተብሎ ነበር የሚታሰበው። ሁሉን አድርሶ አጠናቆ ሲመለስ እናንተም ናችሁ አለ። ችግሮች ከመሰረታቸው የእግዚአብሔርን ቃል በተጣረሰ መንገድ፣ እግዚአብሔር ለሰዎች በተፈጥሮ የሰጠውን መብት በተጣረሰ መንገድ የሚደረጉ ከሆነ ነገ እኔና እናንተንም የእኛንም ቤት ማንኳኳታቸው አይቀርም። ለዚህ ነው በእግዚአብሔር ፊት መጸለይ ትክክል አይደለም ብለን መናገር ያለብን። እስቲ አሜን ነው ወይ? እውነቱ ይሄ ነው ወገኖች። ዛሬ እነ ከሌ ላይ ያተኮረ እንጂ ነገ እኛንም ይፈልጋል። ዛሬ እውነት ያልሰራ ነገ እውነት ይሰራል ማለት አይደለም። ዛሬ ታማኝ ያልሆነ ነገ ታማኝ ይሆናል ማለት አይደለም። ዛሬ በትንሹ ታማኝ ያልሆነ ነገ በትልቁ ሁኔታ በተመቻቸለት ጊዜ ምን እንደሚያደርገን ማሰብ ነው። ለዚህ ነው ጻድቅ በምቹ ጊዜ ምን ያደርጋል ይላል እግዚአብሔር ቃል፣ ይለምናል። በምቹ ጊዜ ገና ሁኔታው ሳይከፋ ከቁጥጥር ውጪ ሳይሆን በእግዚአብሔር ፊት ይሆናል። ብዙ የጥፋት ውሃም ወደ እርሱ አትቀርብም። ነገሩ ከቁጥጥር ውጪ ከመሆኑ በፊት የእግዚአብሔርን ፊት ምን ያደርጋል? ይፈልጋል። እኛን አይመለከትም የሚል ልብ እንዳይሰማን፣ የእኛ ዘር አይደለም፣ የእኛ ቋንቋ አይደለም፣ የእኛ ሃይማኖት አይደለም የሚል መንፈስ እንዳይሰማን እግዚአብሔር ይጠብቀን። እኛ በማንም ላይ የሚደርሰው ነገር አያስደስተንም። መግደልም ማኖርም የሚችል እግዚአብሔር ብቻ ነው። ከዛ ውጪ ሰው ጣልቃ ሲገባ ኃጢአት ነው ነው የምንለው። የመግደልና የማኖር ስልጣን የማ ብቻ ስለሆነ? የእግዚአብሔር ስለሆነ። ታስታውሳላችሁ፣ እዛ ምንድነው ባንግላዴሽ ውስጥ፣ ሚያንማር ውስጥ ነው፣ ሚያንማር ውስጥ ባንግላዴሽ እና ሚያንማር መካከል የነበሩ የሆኑ ሙስሊሞች በቁማቸው ያቃጥሏቸው ነበር። በቁማቸው ነፍሳቸው እያለ እኔ ቪዲዮውን ያየሁት በቃ መኖር አቃተኝ የዛን ሰሞን። እረ ጌታ ሆይ ሰው ምን አይነት አረመኔ ነው! ሰው ህይወቱ እያለ ያቃጥሉታል። ያ የማይሰማው አውሬ መሆን አለበት። አውሬ መሆን አለበት። ይሄ ስሜት የማይሰማው ያ ነገ እኛ ሀገር እንዳይመጣ ዛሬ መጫው አለበት። ልብ በሉ። የኋላ የኋላ ዓላማቸው ይሄ እንደሆነ እንዳትዘነጉ። የኋላ የኋላ በዓለም ውስጥ ካላቸው ፕላን ውስጥ እነዚህ በተለይ በጣም አክራሪ የሚባሉ ሃይማኖታቸውን በኃይልና በጦርነት ማስፋፋት የሚፈልጉ መጀመሪያ ከዓለም ውስጥ መቆጣጠር የሚፈልጉት እንግሊዝን ከአውሮፓ ውስጥ በዋናነት፣ አሜሪካንን ከአፍሪካ ውስጥ ደግሞ በዋናነት ኢትዮጵያን። ከዛ በኋላ ነገር ተመቻቸ ማለት ነው። ስለዚህ አንዳንዱ በሆዱ ተደልሎ፣ አንዳንዱ ባለማወቁ ምክንያት፣ አንዳንዱ ስልጣን ፈልጎ፣ አንዳንዱ በጥላቻና በቂም ተወጥሮ የሚሰራቸው ነገሮች ከቁጥጥራችን ውጪ ከመሆናቸው በፊት በእግዚአብሔር ፊት መጮህና በአግባቡ በሕግ አግባብ አሁን ቅድም ያልኳቸውን ነገሮች በሙሉ የሀገር ሕግ እንኳ ይደግፋል፣ የእግዚአብሔር ቃል ብቻ ሳይሆን ልክ አይደለም ማለት ይገባል ወገኖች፣ ልክ አይደለም። የኛ እምነት ተከታይ ስላልሆነ እዛ ሰው ላይ የሚደርሰው ነገር ልክ ነው ማለት አይደለም። ሰው ስለሆነ ሊደርስበት አይገባም። ይሄ በእግዚአብሔር ፊት ሊያስጮህን ይገባል። እንደ ማህበረሰብ፣ እንደ ቤተ ክርስቲያን የእግዚአብሔር ቃል የሚፈቅደውን ከማድረግ ደግሞ ወደኋላ ማለት የለብንም። እስቲ አሜን ነው። አቅማችን በሚችለው የወንጌል ሰዎች፣ የእውነት ሰዎች፣ የጽድቅ ሰዎች መሆናችንን የሚገልጡ እርምጃዎችን መራመድ አለብን ማለት ነው። ክብር ለጌታ ይሁን። ስለዚህ ባጭሩ የደረሰው ነገር ኃጢአት ነው፣ ሊሆን የማይገባው ነገር ነው። እንደ ክርስቲያን እንደ ሰው ፈጽመን አጥብቀን የምንቃወመው የክፉዎችና የአረመኔዎች ተግባር ነው ነው እያልን ያለ ነው። ስለዚህኛው ዘር፣ ስለዛኛው ዘር፣ ስለዚህኛው ቋንቋ፣ ስለዛኛው ቋንቋ አይደለም እያወራን ያለ ነው። ሰው ላይ እየደረሰ ያለው ነገር ምንድን ነው? ኃጢአት ነው። ጌታ ዓይናችን ይክፈት።